አምላክ አሜን። ዛሬ የማነብላችሁ ስለ መጻጉዕ ይሆናል። የዕለቱ ሰንበት መዝሙር ከጾመ ድጓ። ትርጉሙ የአዳም ፈጣሪ ለዕረፍት ሰንበት ሠራ። አይሁድም በማን ሥልጣን ይህን ታደርጋለህ አሉት። እርሱም እኔ እሠራለሁ፣ እናንተ ሥራዬን እመኑ አላቸው። የሰንበት ጌታው እኔ ነኝ። የሰንበት ጌታ የአብ አንድያ ልጁ ነው። በምድር ላይ ኃጢአትን ይቅር እል ዘንድ፣ ነጻነት እሰብክ ዘንድ ተሰጥቶኛልና፣ የዕውሩንም ዓይን አበራ ዘንድ አባቴ ልኮኛል አላቸው ማለት ነው። ምንባባት መልእክታት ገላትያ ምዕራፍ 5 ቁጥር 1 እስከ ፍጻሜው። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትኑሩ። እነሆ እኔ ጳውሎስ እላችኋለሁ፣ ብትገረዙም በክርስቶስ ዘንድ ምንም አይጠቅማችሁምና። የያዕቆብ መልእክት ምዕራፍ 5 ቁጥር 14 ፍጻሜ ምዕራፍ። ከእናንተ ከታመመ ሰው ቢኖር በቤተ ክርስቲያን እያሉ ቀሳውስትን ይጥሩና ይጸልዩለት፣ በጌታችን በኢየሱስ ክርስቶስ ስም የተጸለየበትን ዘይት ይቀቡት። ገቢረ ሐዋርያት የሐዋርያት ሥራ ምዕራፍ 3 ቁጥር 1 እስከ 11። ጴጥሮስና ዮሐንስም በ9 ሰዓት ለጸሎት በአንድነት ወደ ቤተ መቅደስ ወጡ። ከእናቱ ማኅፀን ጀምሮ እግሩ ሽባ ሆኖ የተወለደ አንድ ሰው ነበረ። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሁልጊዜ እየተሸከሙ መልካም በሚሏት መቅደስ ደጅ ያስቀምጡት ነበረ። ምስባኩ ዛሬ የሚነበበው መዝሙረ ዳዊት ምዕራፍ 40 ቁጥር 3። እግዚአብሔር ይረድአ ውስተ ዐራተ ሕማሙ ወይመጥን ሎቱ ኵሉ ምስካቢሁ እደዊሁ አንሰ እቤ እግዚኦ ተሣሃለኒ። ትርጉሙም እግዚአብሔር ደዌውን አልጋ ሳለ ይረዳዋል፣ መኝታውም ሁሉ ከበሽታው የተነሳ ይለውጥለታል። ዛሬ የሚነበበው ወንጌል ዮሐንስ ምዕራፍ 5 ቁጥር 1 እስከ 24። ከዚህም በኋላ በአይሁድ በዓል እንዲህ ሆነ። ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ መጠመቂያ በነበረች ስሟንም በዕብራይስጥ ቤተሳይዳ ይሏታል፣ አምስት አርካኖችም ነበሯት። ቅዳሴ ዛሬ የሚቀደሰው ቅዳሴ ዘጊዜ ነው። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የማቀርብላችሁ ግጥም ሰማዕታትና ቅዱሳን የሚለው ግጥም ነው። ሰማዕታት ቅዱሳን የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያት መከራ ሞትን ታገሱ። እንደነ ቅዱስ ጊዮርጊስና ቅዱስ እስጢፋኖስ ተጋደሉ፣ ለሰማዕትነት ማዕረግ ደማቸውን አፈሰሱ፣ ተወገሩ በድንጋይ በብረት ጫማ ተራመዱ፣ ወደ አምላካቸው ለመሄድ በእውነት ናፈቁ። የዓለምን ከንቱነት ንግሥናን ናቁ፣ መከራን ታግሰው ለሰማያዊ ክብር በቁ። ወደ ነገሥታት ንጉሥ ወደ ጌቶችም ጌታ እንደሚሄዱ አወቁ። ወደ ሰማይ አምላካቸው ወዳለበት አሻቅበው ተመለከቱ፣ አውቀው ወደዚያ እንደሚጓዙ። አጥንቱ ተፈትቶ በደብረ ይድራስ ተበታተነ። በእውነት የከበረ አካል የክብር አክሊል ተቀዳጁ፣ ሰይጣንም ተፈተነ። እሱ በተንኮሉ ሊያጠምዳቸው፣ ፈጣሪያቸው ግን በቶሎ ተመለከታቸው። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። በመከራ ጽና፣ በፈተና ጽና፣ ተማረ፣ ልጅ የሌለው